ቤተሰቦቿን ጉስቁል፣ ዘመዶቿን ጉስቁል። በቃ አይሆንም። ተያዝኩ። አንተ ምንድን ነህ ግን? ኧረ በእናትህ ከኢትዮጵያ ላይ ጥፋ። አይሆንም።
ኧረ እባክህ።
አዎ፣ አይሆንም። ጥፋ። አንተ እያለ እንዴት ነው ማጠፋቸው? ወጣቶቹ ማሰቃየት፣ ማጎሳቆል። ከባሏ ጋር አላስማማትም፣ አላስማማትም። በቃ በትንሽ ነገር አበሳጫታለሁ፣ ህይወቷ ባዶ እንዲሆን። ከስንት ዓመት ገዝቼ አሁን አንተ ዛሬ አይሆንም። እኔ ሉሲፈር ዝሙት ነኝ፣ አሰቃያታለሁ። አንተ እኮ ምንም አይመለከትም ወይ? እኛ ውስጥ አትግባ። የራስን ስራ ስራ። እኛ ውስጥ አትግባ።
አልግባ።
አትግባ።
ትለቃታለህ አትለቃትም?
ምን አማራጭ አለኝ?
እኔን ካላገባችኝ ላሳብዳት ማሰፋክራ ሰርቼባት ቆየሁ። አባቷን ልገለው ነው። እናቷን ጡጧን ላስቆርጣት ነው። ማታ ማታ መጣባታለሁ፣ አፍራታለሁ። ሰዎች እንዳይወዷት፣ ጓደኛዋን እንድጠላው፣ ከዛ እኔን እንድታገባኝ ሳላሳብዳት ማለቃት አሳብዳታለሁ። ወግ ማዕረግ እንዳታሳያቸው ላደርግ ነው። በቃ አልወድም። እኔ ሰው ክብር ሲያይ አልወድም፣ ሲስቅ አልወድም፣ ሲወደድ አልወድም። ውርደት ነው የምወደው፣ ስቃይ ለቅሶ ነው የምወደው።
የ8 ወር ልጅ ወደ ውስጥ ገለን 17 ቀን አስቀመጥን። ከዚህም በላይ ምን እናድርጋት? ቤተሰቦችን ሁሉ በታትነናል። ከሰው ጋር ያባላሁት አንድ ሰው ከሰው ጋር ተስማምቶ እንዲኖር አላደርግም። ወንድም ሴትም ሆነ እንዲገሏት ነው የምፈልገው። እናቷ እኮ ናት የሰጠችኝ።
እና ምን እያረካት ነው እሷን?
አሰቃያታለሁ እንዳትማር፣ ቤተሰቦቿን እንዳትወድ። ስትወለድ እኮ ነው ገና ከነ ደሟ ነው እሱ።
ዛሬ በጣም ብዙ ምልክቶች ይሆናሉ። የምልክቶች መጀመሪያ አጋንንቶች ይመታሉ። ሟርተኞች የሰሩት መሳሪያ ይሰባበራል። የተያዙ ሰዎች ከተማረኩበት ይወጣሉ። የተወሰደባችሁ ፋይናንስ፣ ጤና፣ ሰላም፣ ተቀባይነት፣ የእናንተ የሆነ ጉዳይ ሁሉ 100 እጥፍ ሆኖ ዛሬ ከሰዓት በኋላ ወደ እናንተ ይመለሳል። አንድ ሰው አሜን፣ አሜን፣ አሜን። እዛም እዝም ይወጋሉ፣ እዛም እዝም ይመታሉ። ከዚህ ሰዓት ጀምሮ አንዳንድ ቦታ ላይ የጩኸት ድምፅ ትሰማላችሁ። ውጣ በኢየሱስ ክርስቶስ ስም አዛል። ድግምት፣ መተት ምንም እንዳታረጋት። In the name of Jesus ናውጣ ሳል ውጣ ሳል። ነፍስ ገዳይ፣ ደም አፍሳሽ፣ የድግምት መንፈስ፣ የአውሬ መንፈስ ከቤተሰብ ተከትለ የመጣ ሰላም የምትከለክል፣ ደስታን የምትከለክል፣ ደስታቸውን የሰረክ፣ ሰላማቸውን የበላ ውጣ እየጮክ መቀመጥ አይችልም፣ መቀመጥ አይችልም። Yes፣ በፍርሃት ውስጥ የተቀመጡ መናፍስቶች ነው ያለ። ውጣ ውጣ። Yes፣ ጸልዩ። አውጡት አውጡት። ሌባራዶስ ገላለሁ የምትል፣ አጠፋለሁ የምትል በጌታ በኢየሱስ ማዛል ውጣ ውጣ ሳል። 7 ዓመት አሰቃይቻታለሁ የምትል፣ 7 ዓመት አሰቃይቻታለሁ የምትል ና ውጣ እየጮክ። አዎ፣ ና ና ና ና ና ና እየጮክ ና አውጡት። ሌንዳ ማሶፕራ አውጡት አውጡት አውጡት። ጉልበት ሁሉ የሚንበረከክለት ሻና ማሶላ ባንታ ሁለት ወጣት ወንዶች ናል። እኔ ሉሲፈር ነኝ፣ ውስጣቸው ላይ ነግሻለሁ ይላል። ዜጋዲያስ yes፣ ውጣ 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 ውጣ! አንተ መርገም፣ አንተ መርገም፣ አንተ ጨለማ፣ አንተ ፍርሃት ውጣ ሳል አውጡት አውጡት። ደም አፈሳለሁ የምትል ደም አፍሳሽ ናውጣ ሳል ተመታ፣ ተወጋ። አው ያዙት። እዛ ጋ ያላችሁ በደንብ ይዛችሁ አውጡት።
ተጋግዛችሁ አውጡት። Yes ዣላቫስኮ ፕራቫኒያ ሜንታላቮስ።
ኑሯን ህይወቷ ጨለማ፣ ቤተሰቦቿ ጨለማ ውስጥ፣ ቤተሰቦቿን ጉስቁል፣ ዘመዶቿን ጉስቁል። በቃ አይሆንም፣ ዛሬ አይሆንም፣ አይሆንም። ከስንት ቀን አምልጬ ሄጄ ዛሬ ትይዘኛለህ። ተያዝኩ።
ተያዝኩ።
አንተ ምንድን ነህ ግን? አንተ በእናትህ ጥፋ፣ ከኢትዮጵያ ላይ ጥፋ፣ ከኢትዮጵያ ላይ ጥፋ።
ልጥፋ?
አይሆንም።
ኧረ እባክህ።
አዎ፣ አይሆንም፣ ጥፋ። አንተ ካልጠፋ ሰላም። እሺ፣ እችን የመሰለች ወጣት እንዴት ላጥፋት ነኝ? አንተ እያለ እንዴት ነው ማጠፋቸው ወጣቶቹ? ማሰቃየት፣ ማጎሳቆል፣ ከባሏ ጋር አላስማማትም፣ አላስማማትም። በቃ በትንሽ ነገር አበሳጫታለሁ፣ ህይወቷ ባዶ እንዲሆን። ከስንት ዓመት ገዝቼ አሁን አንተ ዛሬ አይሆንም፣ አይሆንም።
ተያዝኩ እኮ አሁን።
ብትያዝም እኔ እኮ አምልጬ እወጣለሁ፣ አምልጬ እወጣለሁ።
ትወጣለህ። እንደገና እንዳታገኛት እሳት አስቀምጣለሁ በመንገዷ ላይ እሳት አስቀምጣለሁ።
እኔ አታውቀኝም።
አዎ። ማነህ አንተ?
እኔ ሉሲፈር ዝሙት ነኝ።
ሉሲፈር።
አዎ።
ታሰቃያታለህ።
አዎ፣ አሰቃያታለሁ።
መጨረሻ ላይ ምን ልታረጋት?
አንተ?
ምን ልታረጋት?
አሰቃያታለሁ። አንተ እኮ ምንም አይመለከትም ወይ? እኛ ውስጥ አትግባ። የራስን ስራ ስራ። እኛ ውስጥ አትግባ።
አልግባ።
አትግባ።
እኔ ማልገባበት ስፍራ የለም። የተበላሸ ትዳር አለ፣ ጣልቃ ገባለሁ። የተበላሸ ቢዝነስ አለ፣ ይመለከተኛል። ጣልቃ ገብቼ በእግዚአብሔር ኃይል አስተካክላለሁ። ትለቃታለህ አትለቃትም?
እሺ።
አ?
ምን አማራጭ አለኝ? ምን አማራጭ አለኝ? ተዋረድኩኝ።
ሶስት ጊዜ እየጮክ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ። ሃሌሉያ። የኔ እናት።
አቤት።
ደህና ነሽ?
እግዚአብሔር ይመስገን።
ከየት ነው የመጣሽው?
ከዚህ ከቆሬ።
እንዴት መጣሽ ወደዚህ?
እኔ እንጃ። ማታ በህልሜ ሮብ ዕለት ማታ ተኝቼ አይቼ ነበር በህልሜ እና ዘይት ሰጠኸኝ፣ ዘይት ሰጠኸኝ። ዘይቱን ጭንቅላቴ ላይ አፈሳለሁ። ከዛ ባለቤቴን እንዲያልኩት ጌታ ሆይ ስራ ግቢ እንዳይሉኝ፣ እንደው እግዚአብሔር ሆይ አደራህን ስራ ግቢ እሑድ ቀን እንዳይሉኝ፣ እኔ እዩ ጋር መሄድ ፈልግ ዘይት እንዲህ ሲሰጠኝ አይቻለሁ፣ ራሴ ሲቀባኝ አይቻለሁ። እሑድማ የኔ ቀን ነው ታያለህ ብዬ ከባሌ ጋር ይኸው ባለቤቴ እዚህ ተወራርጄ ነው የመጣሁት።
ለሚያምን ሁሉ ይቻላል። እዚህ ቤት አምኖ የመጣ ሰው ካለ ይፈወሳል። ለዛሬ ስብሰባ የታደማችሁ ቅዱሳን ደስ ይበላችሁ። አንድ የተወሰደብህ ምርኮ ይመለሳል። አንድ የተወሰደብህ ምርኮ ይመለሳል። አንድ የተወሰደባችሁ ምርኮ ይመለሳል። በቃ እኮ ነገሩ ተገለበጠ።
አሜን። ምንም ሰራለሁ አይሳካም። ቤተሰቦችን ጉስቁል በቃ ምንም እያለቀስኩ ነበር የመጣ። ጌታ ሆይ ዛሬ መጨረሻ ይሁን፣ ከቤተሰቦቼ ከጉስቁልና ይውጡ፣ እኔም ልውጣ ከጉስቁልና። አረ ምንድን ነው የሚያሰቃየን መንፈስ እያልኩኝ እና በጣም እያለቀስኩ ነበር። በቃ ውስጤ እንትን
አጋንንታዊ ኃይል ነው። የናዝሬቱ ኢየሱስ መጥቶታል።
አሜን።
ለአሁኑ ብቻ ሳይሆን ለአንድና መጨረሻ ለዘላለም ነው የተመታው።
አሜን። አሜን።
ባልሽ እዚህ ጉባኤ ውስጥ ነው ያለው።
አዎ።
ወዳጄ ና፣ ለአንተም ዛሬ ጸልይልሃለሁ። የእናንተ ነገር አዲስ ሲሆን አይቻልም። ነገራችሁ አዲስ ሲሆን አይቻልም። ክብር ይገባል ለኢየሱስ። ደህና ነህ?
ሰላም ነው።
እንኳን ደስ አለ።
እንኳን አብሮ ደስ አለ።
የናዝሬቱ ኢየሱስ ዛሬ ከቤተሰቦች ላይ ከትዳሪ ላይ መርገምን ሰብሮታል።
አሜን።
ከትዳሪ ላይ መርገም ተሰበረ።
አሜን።
የሚቀጥለው ዘመን የሚገርም ደስታና ብርሃን ይሆናል።
አሜን።
ቤት ውስጥ ታይቶ የማይታወቅ ሳቅ፣ ደስታ፣ በረከት፣ መግባባት ይሆናል።
አሜን።
ብዙ ነገራቸውን ለመምታት ጠላት መጥቶ በራቸው ላይ በደረሰበት ሰዓት ኢየሱስ ቀድሞ ጣልቃ ገባ።
አሜን። አሜን።
ስሜ አበበች እባላለሁ። የሆነልኝ ነገር እግዚአብሔር ከእስራት ፈቶኛል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ብዙ አስቸጋሪ ነበርኩኝ። ባለቤቴንም በቃ ቤት ውስጥ ሰላም አልነበረኝም እና በቃ በትንሽ ነገር እበሳጫለሁ፣ እናደዳለሁ፣ ባለቤቴን አስቀይሟለሁ። እግዚአብሔር ዛሬ ቀንበሬን ሰበረው። የእግዚአብሔር ስም የተባረከ ይሁን። ቀንበሬ ተሰብሯል።
ክብር ለኢየሱስ ይሁን። እኔ በእዩ በኩል እግዚአብሔር ነፃ እንደሚያወጣኝ እግዚአብሔር በህልሜ ራሱ ብዙ ጊዜ ይናገረኝ ነበርና ሮብ ዕለት ራሱ ማታ እዩ በእጄ ዘይት እያረገልኝ ከዛ እንትን እያልኩኝ ራሴ ላይ ቀባሁት። ከዛ እንዲህ ያልኩት ባለቤቴን፣ እኔማ የሚሆንልኝ ነገር አለ፣ በዛ ቤተ ክርስቲያን ላይ የሚሆንልኝ ነገር አለ፣ እንሂድ፣ ዛሬማ ስራ ግቢ እንዳይሉኝ፣ እሁድ ቀን ስራ ግቢ እንዳይሉኝ ብዬ መስሪያ ቤት እንዳይሉኝ እያልኩኝ ራሱ እየጸለይኩኝ ነበርና ቤተሰቦቿን ጉስቁል፣ ዘመዶቿን ጉስቁል፣ በቃ አይሆንም። ተያዝኩ። አንተ ምንድን ነህ ግን? ኧረ በእናትህ ከኢትዮጵያ ላይ ጥፋ። አይሆንም።
ኧረ እባክህ።
አዎ፣ አይሆንም፣ ጥፋ። አንተ እያለ እንዴት ነው ማጠፋቸው ወጣቶቹ? ማሰቃየት፣ ማጎሳቆል፣ ከባሏ ጋር አላስማማትም፣ አላስማማትም። በቃ በትንሽ ነገር አበሳጫታለሁ፣ ህይወቷ ባዶ እንዲሆን። ከስንት ዓመት ገዝቼ አሁን አንተ ዛሬ አይሆንም። እኔ ሉሲፈር ዝሙት ነኝ፣ አሰቃያታለሁ። አንተ እኮ ምንም አይመለከትም ወይ እኛ ውስጥ አትግባ፣ የራስን ስራ ስራ፣ እኛ ውስጥ አትግባ፣ አትግባ።
አልግባ። ትለቃታለህ አትለቃትም?
ምን አማራጭ አለኝ? እና ጉስቁልና መንፈስ ሰርቼ አይባረክልኝም። በቃ ተጎሳቁዬ ነበርና እግዚአብሔር ስሙ ለዘላለም ይባረክ። ብዙ አመት ሰው ቤት ሰርቻለሁ፣ ግን እጄ ላይ ምንም የሚይዘው ነገር የለም። በቃ ወዴት እንደምገባ ራሱ አላቅም። እና እግዚአብሔር ስሙ የተባረከ ይሁን። ዛሬ ከጉስቁልና እኔም ቤተሰቤም ዘር ማንዘሬ ራሱ ነፃ ወጥተናል። ይሄን ደግሞ አምኛለሁ። እግዚአብሔር ሰው ደግሞ ቃል አውጥቶብናል። ከዚህ በኋላ የእናንተ ነገር ይባረካል፣ ትባረካላችሁ ብሎ አሜን ተቀብያለሁ። እባረካለሁ። ከዛሬ ጀምሮ በበረከት ነው የምንገናኘው። ክብር ለእግዚአብሔር ይሁን። እዚህ ቦታ ነፃ መውጣት አለ። እኔ እውነት በፊት እንዴ እንዴት ነው ቆይ እየተመረጡ ነበር እንዴ ነፃ የሚወጡ ሰዎች የሚወጡት እል ነበር። ግን እውነት እግዚአብሔር በዚህ ቦታ ላይ በትክክል ይሰራል። በእስራት ያላችሁ፣ የታሰራችሁ፣ በአጋንንት እስራት ያላችሁ ኑ፣ በዚህ ቦታ ላይ ፈውስ አለ፣ መዳን አለ። በዚህ ቦታ ላይ እግዚአብሔር ይሰራል፣ ታላቅ ነገርን ያደርጋል። በዚህ ቦታ ላይ ኑ ወደዚህ ቤተ ክርስቲያን። እኔ ነፃ ወጥቻለሁ፣ ቤተሰቤ ነፃ ወጥቷል፣ ትዳሬ ነፃ ወጥቷል። ክብር ለኢየሱስ ይሁን። የእግዚአብሔርን ሰው እዩ ጩፋ በጣም ነው የምወደው፣ በጣም ነው የምወደው፣ በጣም ነው የማከብረው። እግዚአብሔር ዘመኑን፣ ልጆቹን፣ ቤተሰቡን፣ ሚስቱን እግዚአብሔር ይባርክልን።
እናቷ እኮ ናት የሰጠችኝ።
እና ምን እያረካት ነው እሷን?
አሰቃያታለሁ እንዳትማር፣ ቤተሰቦቿን እንዳትወድ።
መጨረሻ ላይ ምን ልታረጋት ነው?
ልገላት ነው። ምን አረጋታለሁ?
እሺ ልቀቃታ።
እንዴት ነው የምለቃት? ስትወለድ እኮ ነው ገና።
ስትወለድ የወሰድካት?
ከነ ደሟ ነው የወሰድኩት። አዎ።
አንድ ለመጨረሻ ጊዜ። ዛሬ ያንቺ ቀን ነው።
አሜን።
እናትሽ ምንድን ነው ሃይማኖቷ?
አሁን 13 ዓመት ሆኗል ምስል ኦርቶዶክስ ከሆነች። ሌላ አምልኮ ነበረ የምታመልከው እናቴ።
ለዛ መንፈስ እኮ ነው አሳልፋ የሰጠችው። ዛሬ ከዚህ ከጨለማው እጅ በእግዚአብሔር ኃይል ነፃ አወጣናት። አንቺስ ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ?
አዎ።
ምንድን ነው ይሄ አንገትሽ ላይ ያለው?
የገብርኤል ድርሳን።
ድርሳን ነው። እስኪ ጠጋ በይ። ድርሳን ምንድን ነው ስራው?
ከክፉ ነገር ይጠብቃል።
ድርሳን ለምን ከዚህ አልጠበቀም ታዲያ? አጋንንት እያሽከረከረሽ ለምን አልጠበቀም? ለሁለት ጌታ መገዛት አይቻልም። ስለዚህ በድርሳን ነው የምታምኚው፣ በጌታ ነው?
በጌታ።
ስለዚህ ዛሬ ይሄ አንገትሽ ላይ ያለው አምነሽ ነው መጀመሪያ ያደረግሽው። አላምንም ካለሽ ድርሳንን ለቀሽ፣ ምክንያቱም ድርሳን እያለ ነው አጋንንት አንቺ ላይ የነበረው። ካላዳነሽ ምን ያደርጋል? ሞክረሻል፣ በቃ ኃይሉን አይተሻል። ስለዚህ ትተውያለሽ አተውም?
እተዋለሁ።
አ?
እተዋለሁ።
እርግጠኛ ነሽ? ምን ይጠቅማችኋል ካላዳናችሁ? አንገት ላይ ይዘህ እየዞርክ አጋንንት አንተ ቤት መኝታ ሳሎን ላይ እንደፈለገ ከሆነ ምን ያደርግልሃል? ርገጣው፣ ምታው፣ ስበራውና ውጣ። በቃ ዛሬ ጸልይልሻለሁ። አንቺ ታላቅ ሰው ሆነሽ ቤተሰቦችሽን ትለውጫለሽ።
አሜን።
በጣም የሚገርማችሁ ሌሊት ሁሉ መጥቶ ያነጋግራታል።
አሜን። አዎ፣ እውነት ሌሊት አልተኛም በቃ።
አተኝም።
አዎ፣ ከፈለገ ያስለቅሳል፣ ከፈለገ ያበሳጨኛል። መድኃኒቱን ላውጬ ነበረ ልሞት፣ ግን ምንም አያደርገኝ። በቆዴ ብቻ ነው የሚያም። አዲስ አበባ ከመጣሁ አመት ሊሆነኝ ነው። ትምህርት 11 ደርሼ አቋርጬ ነው እዚህ የመጣሁት። ወንድሜ ጋር ነበርኩ። ከዛ በቃ ሂጂ ውጪ፣ በቃ ለምን ትማሪያለሽ? ሌሊት አለቅሳለሁ ቁጭ ብዬ።
ምን እንደሆነ አታውቂም።
አዎ፣ ቤተሰቦቼ በቃ ከኔ ጋር ሰላም አይደሉም። በቃ እሰድባቸው ነው ከመሬት ተነስቼ በቃ እነሱ ጋር እጣላለሁ። ምክንያት ፈልጌ በቃ ስልኩ ግዙልኝ ምናምን ብዬ በቃ ስልኩ ምክንያት አድርጌ መጣሁ ወደዚህ። እዚህ መጥቼ በቃ በየወሩ ሐኪም ቤት ነው አንዴ ኩላሊት፣ አንዴ ልብ ይላል፣ አንዴ ጨጓራ፣ በቃ አሰቃይ።
ይሄንን ኃይል፣ hey, you are free in the name of Jesus. እመተዋለሁ። እስኪ አንድ ሰው አሜን ይበል። ተነሺ፣ አውልቂ፣ አንገትሽ ላይ ያለው ድርሳንን አውልቂ። አዎ፣ ምን ያደርግልሻል ካላዳነሽ? መስቀል ቢሆን ይሁን እንላለን። ይሄ ደግሞ መስቀልም አይደለም። አምጪ። ምን ያደርግልሻል? ገዝተሽው ነው? ከፍላለሁ እኔ።
አዎ፣ ገዝቼው ነው።
አ ገዝተሽ ነው።
እዚህ ጋር ቁጭ ብዬ በቃ ሰው ምናምን ስጀምር እስቅባቸዋለሁ።
ለምን?
ከዛ እኔ እንጃ በቃ ያስቀኛል ቁጭ ብዬ። ከዛ እነሱ አይቼ እየሳቁ ነበር።
አ?
እነሱን አይቼ አንተ የራስህ መጣ እግዚአብሔር እየመጣ ነው ምናምን እያልኩ ነው።
ግን እቺ ወንድና ሴት ድርሱዬ ናት፣ ድርሴ ነው ምንድን ነው ማለት? ብዙ ስላለ ድርሱ ናት፣ ድርሴ ነው። ድርሳን ወንድ ነው ሴት ምንድን ነው? እኔ ስለማላቅ እኮ ነው። ወንድ ነው።
ያ ገብርኤል፣ የገብርኤል ድርሳን።
የገብርኤል፣ okay። ትፈልጊያለሽ? አ ግድ የለም። ይሄ ዶክተር መጋዘን ይቀመጥ፣ ምንም አይጠቅምም። እናቆየዋል። ድርሳን ምንም አይጠቅም። በእውነት እላቸዋል። እኔ ቢጠቅም ሌላ ድርሳን ጨምርልሻለሁ፣ ግን የለም። ምንድን ነው አንቺን እንደዚህ ከሀገር ወደ ሀገር ስንከራተቺ፣ ማታ መተኛ ሲያቅትሽ፣ እዚሁ ባጋንንት ስራ ስትሰቃይ፣ እናትሽ እንደዛ ስትሰቃይ፣ ቤተሰቦቻችሁ ሲበታተን ካላዳነ የማያድነው ለምን ታመልኪያለሽ? በቃ ኢየሱስ ያድናል።
አሜን።
አሁን ነፃ ያወጣሽ ማን ነው?
ኢየሱስ።
በቃ ምንም ኮተት አያስፈልግም። 15 አይነት አምላክ አንከተልም። አንድ አምላክ አለ። የጌቶች ጌታ የነገስታት ንጉሥ ይባላል። ሰማይ ምድር የሚንበረከክለት የታረደው በግ በእግዚአብሔር ቀኝ የተቀመጠ በኃይል ሞትን አሸንፎ የሄደ ለሰው ሁሉ ልጆች ኃጢአት ቤዛ የሆነ መዳን በኢየሱስ ብቻ ነው። እጅሽን አንሽና ከኔ ጋር እኔ የምለውን በይ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ልጅ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርጌ ስለተቀበልከኝ አመሰግናለሁ።
ስራው የተሰራ ነው። ምን ተሰማሽ አሁን?
ደስታ ነው የተሰማኝ።
ቀለል አላለሽም?
አዎ፣ በጣም ቀለል። ሰውነት በጣም እየከበደኝ ነበር። ሆዴም አብጦ ነበር ሰሞኑ ከአመት በዓል በፊት ጀምሮ። ከዛ በቃ ይተወኛል ማም ያልኩ በቃ።
በፊት ትመጪ ነበረ church?
አይ፣ መጥቼ አላውቅም። መጀመሪያ ጊዜ ነው።
ለመጀመሪያ ጊዜ መተሽ አታውቂም?
አዎ። አዎ፣ አላውቅም።
ደስ ይበልሽ። ቻው።
ለቤተሰቦቼን እንድጸልይ እፈልጋለሁ። የወንድሜ ልጅ ታምሟል።
እስኪ አንድ anointing oil ስጡኝ፣ ለእሷ መስጠት እፈልጋለሁ። እንዴት ደስ ይላል! ይህንን oil ወስደሽ ምናልባት የኔን ፎቶ ካዩ እንዲህ እንዳይሉ እንዳይጨነቁ፣ ከፈለግሽ ይህንን አንስተሽ እንትን ማለት ትችያለሽ። እሺ፣ ከፈለግሽ ደግሞ ከነ ፎቶም፣ ካልፈለግሽ አንሺ። መልእክቱ ውስጥ ስላለ እኛ ለምልክት ነው ያደረግነው። ዋናው የኔ ፎቶ አይደለም የሚፈውሰው። እሺ።
እሺ።
ስለዚህ ኢየሱስ ክርስቶስ ነው። በዚህ ዘይት ላይ የእግዚአብሔር ቃል አውጀናል። እኔ ወደ ማልደርስበት ደርሶ እንደሚሰራ 100% አምናለሁ። ስለዚህ ይሄን ወስደሽ ከቻልሽ ስትሄጂ፣ ካልቻልሽ ደግሞ እዚህ ሆነሽ ወደ ቤተሰቦች
ትምህርት እንድማር ነው የምፈልገው።
ትምህርት መማር ትፈልጋለሽ? በኢየሱስ ስም አእምሮሽ ይከፈት።
አሜን።
ባረኩሽ፣ ባረኳት፣ ስጧት።
ስሜ ሊዲያ ሚለ እባላለሁ። ከመጣሁት ከዳውሮ ዞን ነው። ከልጅነት ጀምሮ ነው ሰይጣን ያሰረኝ፣ ግን ዛሬ ነጻ ወጥቻለሁ። እናቴም አባቴም እግዚአብሔር በእኔ በቃ ነጻ እንዲያወጣ ነው የምፈልገው። በቃ ማታ ማታ ይጨንቀኝ ነበረ። በቃ ያወራኛል። በቃ እንደ ሰው በቃ ሂጂ ጥፊ ምናምን። ከዛ ከአባቴ ወደ አዲስ አበባ ወደ ወንድሜ ጋር መጣ። እዛ በቃ ይጨንቀኛል። ሂጂና በቃ ማታ ያወራኛል። አንቺ እኮ ቤተሰብ የለሽም፣ በቃ ለምን አትሞቺም?
እናቷ እኮ ናት የሰጠችኝ።
እና ምን እያረካት ነው እሷን?
አሰቃያታለሁ እንዳትማር፣ ቤተሰቦቿን እንዳትወድ። ስትወለድ እኮ ነው ገና ከነ ደሟ ነው ስር
ስትወለድ
ሐኪም ቤት ሂጄ በቃ ከ3 ከ4 ወር በኋላ ኩላሊትና ልብ አሉ። ከዝም ብዬ በቃ የኔ አይደለም ብዬ አመንኩኝ። በቃ መድኃኒት ያመጣ መድኃኒት ሁላ በቃ ጨጓራን ያቃጥለኛል፣ ያመኛል፣ ሆዴ ሁላ አብጦ ነበር። ዝም ብዬ ነው መጣሁት። ወንድሞቼ ናቸው ዝም ቤተሰቦች ያሉ አጎቴም ወንድሞቼ ነው ያመጡኝ። በቃ እዚህ መጥቼ ስገባ ሰው ምናምን ሲዘምር በቃ ስቃለሁ ቆሜ፣ ምንድን ነው የምለው ምናምን ብዬ መጨረሻ ለእግዚአብሔር እንዴት እንዳደረገ አላውቅም። ስድን ነው ያወቅኩ። እግዚአብሔር ይመስገን ነጻ ወጥቻለሁ።
እኔን ካላገባችኝ ላሳብዳት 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 ማሰፋክራ ሰርቼባት ቆየሁ ቆየሁ። በጣም አባቷን ልገለው ነው ልገለው፣ አባቷን እናቷን ጡጧን ላስቆርጣት ነው። አማት ማታ ማታ መጣባታለሁ፣ አፍራታለሁ። ሰዎች እንዳይወዷት፣ ጓደኛዋን እንድጠላው፣ ከዛ እኔን እንድታገባኝ ባለሀብት ነኝ። አሰርቼባታለሁ፣ አስጠልታታለሁ። ጓደኛዋ አስጠልታታል። ሳላሳብዳት አለቃት አሳብዳታለሁ። ቤተሰቦቿ ሁሉም መርገም፣ ድግምት፣ እናቷ ድግምት፣ አባቷን በድግምት እሷም እንዳትወጣ፣ ታላቅ እህቷን በድግምት እሷም እንዳታገባ፣ ወግ ማዕረግ እንዳታሳያቸው ላደርግ ነው። በቃ አልወድም፣ እኔ አልወድም። ሰው ክብር ሲያይ አልወድም፣ ሲስቅ አልወድም፣ ሲወደድ አልወድም።
ምንድን ነው የምትወደው አንተ?
ውርደት ነው የምወደው። ውርደት፣ ስቃይ፣ ለቅሶ ነው የምወደው።
ሰው ሲሰቃይ፣ ሰው ሲዋረድ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ሁለት፣ ለመጨረሻ ጊዜ። በጣም ብዙ እልልታ ለጌታ ለኢየሱስ። የኔ እናት አይዞሽ፣ አይዞሽ፣ ደህና ነሽ? ቤተሰቦችሽን አስሮ የያዘ ድግምትና መተት በኢየሱስ ስም ተሰበረ።
አሜን።
ቤተሰቦቿም ጭምር ነው ዛሬ ነፃ የወጣው።
አሜን።
በአንድ ሰው በኩል የተደረገ ድግምት በእግዚአብሔር ስም ተሰበረ።
አሜን።
በሚገርም ሁኔታ አስደግሞ ከፍተኛ ገንዘብ ከፍሎ የሆነ ቀን እጄ ውስጥ ትገባለች ብሎ እየተጠባበቀ ይገኛል። እኔ እንደዚህ እላለሁ፣ እንዲህ እሱ እያየ እሷ ወደሚገርም ትዳር ውስጥ ትገባለች።
አሜን አሜን።
ስሜ ማርታ አድማሱ ይባላል። የመጣሁት ከዳርጌ ነው። የመጣሁበት ዋና ዓላማ እዩን በጣም ነው የምወደው፣ ግን ህይወቴ ላይ በጣም ብዙ ተግዳሮቶች ነበሩ እና ደግሞ በጣም እጨነቃለሁ፣ ያስጨንቀኛል። ማታ ማታ በጣም ያፍነኛል። ስተኛ በጥያቄ ነው አይምሮ የሚሞላው፣ ትንሽ ነገር ይበቃዋል እና በጣም እጨነቅ ነበር። በጣም ብዙ ጊዜ ለመምጣት አስባለሁ። ከዚህ በፊትም መጥቼ ያ ወረፋ ስላልደረሰን ከ sister ጋር ወደ ሰፈር ተመልሰን ሄድን። ከዛም በኋላ ያለው ነገር ደግሞ በጣም በጣም ብዙ ተግዳሮቶች ነበሩ። በቃ ጭንቅላቴ normal አይደለም። በጣም እናደዳለሁ፣ በሳጫለሁ። Father የሚለኝን ነገር አልሰማም፣ mother የምትለኝን ነገር መታዘዝ ብታዘዝም ግን በጣም ውስጤ በንዴት የተሞላ ነበር። በቃ ደስ አይለኝም፣ ሲያናግሩኝ ደስ አይለኝም፣ ሲያወሩኝ ደስ አይለኝም። ብቻ በቃ በጣም ብዙ ሰው እጠላለሁ። በጣም መወዳቸው ሰዎች ነበሩ፣ ግን እጠላቸዋለሁ። ከምን እንደተነሳ ነው ያላቅም። እንቅልፍ የሆነ ማታ ማታ ሲሆን በጣም ይጨንቀኛል። ባይመሽ እላለሁ። ምክንያቱም ስተኛ በጣም እንቅልፍ ወዳለሁ፣ ግን የሆነ ሌሊት ላይ መጥቶ ያፍነኛል። በኢየሱስ ስም እንዳልል እንኳን በጣም ያፍነኛል፣ ያስቸግረኛል። እንደ ቅዠት አድርጎ ላይ ያሰቃየኝ ነበረ። በቃ መሄድ አለብኝ። ደግሞ Christ Army ን በጣም ነበር የምከታተለው። እዩን በጣም ነው የምወደው፣ በጣም ማለት ነው።
ከሌሎቹ አገልጋዮች በጣም ለይቼ ነው ማየው። ስብከቱ ደስ ይለኛል፣ ትምህርቱ ደስ ይለኛል፣ በቃ ሁሉ ነገሩ ደስ ይለኛል። መምጣት ብፈልግም ግን እንዳልመጣ ብዙ ተግዳሮቶች ደግሞ ነበሩ። በቃ መሄድ ሰው አጣለሁ፣ በዛ ላይ ደግሞ ፈራለሁ መምጣት። ከዛ እንደ አጋጣሚ ሆኖ እግዚአብሔር ዛሬ አንቺ ቀን ነው ሲለኝ ሁለት ጓደኞች የሰፈር ልጆች ነበሩና እነሱም እንደሚሄዱ ለራሴ ነገሩኝ። ከዛ አብረን መጣን። ግን በጣም አምኜ ነበር እንደምፈታ፣ በጣም እርግጠኛ ሁኛለሁ፣ እግዚአብሔር በሚያውቀው ማለት ነው። በቃ እፈታለሁ፣ ዛሬማ የኔ ቀን ነው፣ በራሴ እርግጠኛ ሁኛለሁ። እዩን እንደማገኘው፣ ነፃ እንደምወጣ፣ የሚያስጨንቀኝን ነገር፣ በቃ የሚያበሳጨኝን ነገር ትምህርት ትቻለሁ። ምን እንዳስተወኝ አላቅም። በጣም የሰው ተግዳሮት ነበረ። ሰዎች ምንም ሳላረጋቸው ይነሱብኛል፣ ያወሩብኛል። እንደዚህ በቃ መንፈሱ እንደተናገረው ከሆነ ስም የማጥፋት እንደዚህ መንፈስ ነው። ግን እኔ በማላደርገው ነገር ስሜ ሌላ ቦታ ነው። እኔ እንደወድቅ ውድቀቴን ውርደቴን የሚመኝ ጠላት ነበር። ግን እግዚአብሔር ከዛ ሁሉ ታድጎኛል። ከዛ ሁሉ እግዚአብሔር የኔን ክብር የኔን ማድረግ ነው ማየት የሚፈልገው። በዩ ሆኖ የሰራው እግዚአብሔር በጣም ለእኔ ደግ አድርጎልኛል። ደግሞ እግዚአብሔርን በዚህ አጋጣሚ ማመስገን እፈልጋለሁ። እዩን ደግሞ በጣም ነው የምወደው። እግዚአብሔር ይባርከው፣ ከዚህ በላይ ጸጋ ይጨምርልህ እና ደግሞ ቤተሰቦቹ ልጆቹን እግዚአብሔር ይባርካቸው። በጣም ነው ከልክ በላይ የምር እሱን እንደምወደው እኔ እንጃ ብቻ እግዚአብሔር ይባርከው ነው የምለው። ክፉ አይንካው። በጣም ነው የምወድህ እዩ ጩፋ በጣም።
እኔን ካላገባችኝ ላሳብዳት ማስተፋቅር አሰርቼባት ቆየሁ። አባቷን ልገለው ነው፣ እናቷን ጡጧን ላስቆርጣት ነው። ማታ ማታ እመጣባታለሁ፣ አፍራታለሁ። ሰዎች እንዳይወዷት፣ ጓደኛዋን እንድጠላው፣ ከዛ እኔን እንድታገባኝ ሳላሳብዳት አለቃት አሳብዳታለሁ። ወግ ማዕረግ እንዳታሳያቸው ላደርግ ነው። በቃ አልወድም። እኔ ሰው ክብር ሲያይ አልወድም፣ ሲስቅ አልወድም፣ ሲወደድ አልወድም። ውርደት ነው የምወደው፣ ስቃይ ለቅሶ ነው የምወደው።
ዛሬ እንደምፈታም አምኜ ነው የመጣሁት። ተፈትቻለሁ። የሀሳቤን እግዚአብሔር ደግሞ የልቤን አይቶ አሳክቶልኛል። ቤተሰቦቼን በቃ እናቴን አባቴን ሁላ በጣም ያመዋል። እናቴ ትለፋለች፣ ትደክማለች፣ ምንም ስኬት የለም። በቃ ቤተሰባችን በመርገም በረከትን በመብላት የሆነ የታወቀ መርገም አለ፣ የቤተሰብ መርገም አለ። ግን እግዚአብሔር ያንን እንድሰብር ሁላ ዛሬ እዚህ ያመጣኝ እግዚአብሔር ይባርከው እዩ ጩፋን፣ እግዚአብሔርም ይባረክ። ብቻ እኔ ማለት የምፈልገው ነገር የለም። በዚህ በእኔ አይነት ጭንቀት ለምትሰቃዩ፣ በሰው ወሬ የምትሰቃዩ፣ ደግሞ በአጋንንት እስራት፣ በአእምሮ ጭንቀት፣ በጥያቄ የሚሰቃዩ ሰዎች ሁሉ ሙስሊም አይደለም ኦርቶዶክስም አይደለም ሁሉም ሰው መጥቶ ቢፈወስ ደስ ይለኛል። እዚህ ጋር ቅድም እህቴ እንዳለችው ሃይማኖት የሚያስቀይር የሚያስገድድ ሰው የለም። ሁሉም ሰው ወዶና ፈቅዶ ነው የሚቀይረው። ግን ደግሞ ክርስቶስ አዳኝ እንደሆነ አውቀን ከሱ ሌላ አዳኝ ደግሞ ማንም ሰው እንደሌለ አውቀን እና ውስጣችንን አሳምነን መተን ብንድን እላለሁ። እኔ ማስተላለፍ የምፈልገው ነገር በቃ እዚህ መጥተው እንዲፈቱ ነው። ሌላ አማራጭ የለም። ሌላ ብዙ ቦታ ቢሄዱ የአእምሮ ጭንቀት ነው የሚፈጥረው፣ እውነት ለመናገር ማለት ነው። ዓለም ደግሞ እንደምናውቀው ምናልባት ለትንሽ ጊዜ ደስተኛ ልታደርገን ትችላለች፣ ግን ጭንገፏ ይበዛል፣ ሞት ይበዛል፣ ስቃይ ይበዛል። እዚህ ቦታ ላይ ግን እኔ አሁን እረፍት ነው እየተሰማኝ ያለው። ደስተኛ ነኝ፣ ደስተኛ ሁኛለሁ። እውነት ለመናገር ከላይ ላይ የሆነ ድንኳን የተነሳ ያክል ነው የተሰማኝ። እውነት ተጫጭኖኝ ነበር፣ ግን አሁን ለቆኛል። በተለይ ደግሞ እዩን ስላገኘሁት ሰላም ስላልኩት ሁላ በጣም ነው ደስ ያለኝ። እዚህ መታችሁ ተፈወሱ፣ ሸክማችሁንም እዚህ መታችሁ አራግፉ። እዚህ እውነተኛ መንፈስ አለ። ከዛም አልፎ ደግሞ ክርስቶስ እንደውም እውነት እውነት እዚህ አለ። አመሰግናለሁ።
የ8 ወር ልጅ ወደ ውስጥ ገለን 17 ቀን አስቀመጥን። ከዚህም በላይ ምን እናርጋት?
ሌላስ ምን አደረጋችሁ?
አረ ብዙ ነገር አድርገናል። ቤተሰቦችን ሁሉ በታትነናል። ከሰው ጋር ያባላሁት አንድ ሰው ከሰው ጋር ተስማምቶ እንዲኖር አላደርግም። እንዴ ወንድም ሴትም ሆነ እንዲገሏት ነው የምፈልገው።
በኃይል እየጮክ ወደ ጥልቅ ሂድ። ሁለት። ክብር አለ ለኢየሱስ። በጣም ብዙ ክብር እልልታ። ከየት ነው የመጣሽው?
ካምቦ።
ከማን ጋር?
እህቶቼ ጋር።
እህቶቿ የት ናችሁ? ኑ እስኪ። ኢየሱስ ከተለያየ ስፍራ እየጠራ እየፈወሰ እንዴት መልካም አምላክ ነው።
በፊት የሚወራ ሌላ ነገር ነው ያየው። አንድ ሳምንት ብቻ ነው ቤተሰቦቼ ሄጄ ማለት ነው።
ማክሰኞ ቀን ታምሜ ስለተኛ እግሬን ከፍቶ እነሱ ሁለቱ አማን ናቸው፣ ሶስት ቤተሰቦቼ ነው ከፍቶ ሄዱ። ከፍቶ ሲሄዱ አንቴን ነው ከፍቶ ሄዱት።
ምንድን ነው አንቺ ሃይማኖትሽ?
ኦርቶዶክስ። ከዛ ከፍቶ ሲሄዱ ሌላ ጊዜ መስማትም አልፈልግም ማውራም ሌላ ነገር ነው ምለው ነበረ ራሴ ማለት ነው። ስላንቴ በቴሌቪዥን አይቼ ካላቅም።
ሳታይ ነው የምታወሪው?
ማለት ሰዎቹ ስለሚያወሩ ኧረ ለማውራትም ከብዳል። ሳዳምጠው ሳዳምጠው ሰዎቹ የሚያወሩትና አንተ የማየው ሁኔታ የተለያየ ሆነብኝ። ከዛ ራሴን እችን ጠየኳት። እችኛ ቆይታበታለች ወስድሻለሁ አለችኝ። እችኛም ሄዳለሁ ሲሉን ጊዜ ሳምንት አልሞላን፣ ሳምንቱ ማክሰኞ ነው ገና የአየሁ ሳምንት ባልሞላ ውስጥ አሁኑ ማክሰኞ አየሁ፣ ዛሬ መጣው ማለት ነው። የሰማውና ያየሁት አይገና አረ ጭራሽ ጭራሽ አይወራም።
ሌላ ነው።
እኔም ብያለሁ፣ ለቃላትም ይከብዳል። ሰዎቹ እንደዛ ሲሉኝ እዩ ሲሉኝ 666 ነው ብያለሁ። እኔም እውነተኛ ለመናገር ማለት ነው። እኔ ስላሉኝ ብየዋለሁ፣ ሰዎቹ ስላሉኝ ራሴን ብየዋለሁ። ስለዛ ይቅር በለኝ።
የኔ እናት ቤተ ክርስቲያን መተሽ አታውቅም? እዚህ
ጭራሽ እንደዚህ አይነት አማኝ አልወድም፣ ማየትም አልፈልግም። እነሱን ራሱ በምን ላውጣቸው ከዛ ውስጥ ሁለቱንም አልወዳቸውም። ከዛ እችኛው እንደዚህ ትለኛለች፣ ሁልጊዜ ወደኛ ትመጫለች ትለኛለች። እኔ እላታለሁ፣ አስፈራራታለሁ ወይም ሰድባታለሁ።
ወደ ጌታ መምጣት ትፈልጊያለሽ?
እንዴ መጣው እኮ።
እዬ እዬ ፈውስ በሌለበት ስትንከራተት፣ መዳን በሌለበት ስትንከራተት፣ ሳቅ በሌለበት ስትንከራተት ዘመኗን ጨርሳ መጨረሻ ላይ ኢየሱስን አገኘች። ይሄ ዓመት ለዚች ሴት የካሳ ዓመት ነው። እጅሽን አንሺና ከኔ ጋር እኔ የሚለውን በይ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም መሰክራለሁ።
ስሜን በህይወት መዝገብ ላይ ጻፍልኝ።
ስሜን በህይወት መዝገብ ላይ ጻፈልኝ።
ልጄ አድርጌ ስለተቀበልከኝ አመሰግናለሁ።
ልጄ አድርጌ ስለተቀበልከኝ አመሰግናለሁ።
ደስ አላችሁ? ይሄ አያንስም ለጌታ በጣም።
አመሰግናለሁ፣ አከብርካለሁ።
Thank you በጣም ደግሞ በሙሉ ልቤ ይቅር ብዬሻለሁ።
አሜን።
ስሜ ትዕግስት ኃይሉ ነው። የመጣሁበት ከአምቦ ነው እና የመጣሁ በጣም ታምሜ ነው። ያመጡኝ እህቶቼ ናቸው። የነበረብኝ የ7 አመት አጋንንት ነው ፈተና። እሱም ስሙን ጠርቶ ለ7 አመት ሲያሰቃየኝ የነበረ ዛሬ ተፈትቼ ነጻ ወጥቻለሁ። ብዙ ህመም ነበረብኝ። ብዙ ብዙ ነገር ስራ ነበረብኝ። ስራዬ ሁሉ ተበላሽቷል። የቤተሰቦቼ ጉዳይ ሁሉ ተበላሽቷል። እህቶቼ ሁሉ ቤተሰቦቼ ሁሉ ሰላም የላቸውም። እኔም ሰላም የለኝም። ገንዘቤን ሁሉ ጨርሼ አጥቼ ያለሁ ሁሉ ነገር አሁን ባዶ ነኝ። ግን እግዚአብሔር ደግሞ ህይወቴ ስለሚቀጥል አሁን እውነት እኔ እዚህ ቤት ዛሬ መምጣቴ የአንድ ሳምንት ሳምንትም አልሞላም። ማክሰኞ ዕለት ነው ያየሁት። በፊት እሱን አልወደውም፣ በጣም አልወደውም። ወላ ስሙን አላውቀውም፣ ቻይናሉንም አይቼው አላውቅም። አጋጣሚ ታምሜ ነው ወደ ሀገሬ ቤተሰቦች ሲወስዱኝ እህቴ ከፍታ ስታሳየኝ አየሁት። ሳየው አገልግሎቱና እዛ ሰው ፊት የሚወራ ወሬ አይገናኝም። ግን እግዚአብሔርን ይቅርታ ጠይቃለሁ። እግዚአብሔር ይቅር በለኝ።
የ8 ወር ልጅ ወደ ውስጥ ገለን 17 ቀን አስቀመጥን። ከዚህም በላይ ምን እናርጋት? ቤተሰቦችን ሁሉ በታትነናል። ከሰው ጋር ያባላሁት አንድ ሰው ከሰው ጋር ተስማምቶ እንዲኖር አላደርግም። ወንድም ሴትም ሆነ እንዲገሏት ነው የምፈልገው።
እኔ የሚሉትን እና አሁን ያገኘሁት በጣም ልዩነት አለ። በጣም እኔ ይሄን ብዬ ማውራት ይከብደኛል ለራሴ። እኔ እንጃ ዛሬ እኔ ለመናገርም ይከብደኛል። እኔ እውነት ከስንት ዓመት እስራት ስለተፈታሁት ፈጣሪን አመሰግናለሁ፣ እሱንም አመሰግናለሁ። ይቅር እንዲለኝም ጠይቀዋለሁ። ቤተሰቦችም ነጻ ወጥተዋል፣ እኔም ነጻ ወጥቻለሁ። እግዚአብሔር ይመስገን። እውነት ለመናገር እኔ ቴሌቪዥኑን ሳላይ ብዙ ነገር ስላወራው በአይናቸው ባላዩት ባይሄዱ እንደኔ ደስተኛ ነኝ። እኔ አሁን አፍሬበታለሁ በራሴ ባወራሁበትን። አሁን እዚህ መጥቼ ያገኘሁትና እዛ ሲያወሩ መልሼ ራሴም እንደዛ እንደዛ ያልኩትን ነገር አፍሬዋለሁና በአካል መጥቶ አይቶ እንደፈለጉ ቢናገሩ ደስተኛ ነኝ እኔ እና እግዚአብሔር ይመስገን።